በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አስቀድሜ ሁላችሁንም ሰላም እላችኋለሁ። እግዚአብሔር አምላካችን ስለዚህ ጊዜ የተመሰገነ ይሁን። ባለፈው እንግዲህ በነበረን የትምህርት ክፍለ ጊዜ ላይ በተከታታይ የይሁዳን መልእክት እየተማርን ቆይተናል። እግዚአብሔርም ደግሞ በብዙ አስተምሮናል። ዛሬ ሌላ መጽሐፍ ነው ይዤ የመጣሁት። ይኸውም መጽሐፍ ደግሞ የሐዋርያት ሥራ መጽሐፍን ነው ይዤ የመጣሁት። እንግዲህ በዚህ መጽሐፍ ውስጥ የሐዋርያት ሥራ ዋነኛ የተባሉትን ትምህርቶች ወይም ዋና ዋና ትምህርቶች የሚባሉትን ነው አንስተን በተከታታይ እንግዲህ ለማየት የምንሞክረው። እግዚአብሔር አምላካችን የተመሰገነ ይሁን። እንደምታስታውሱት ከዚህ በፊት ጤናማ ቤተ ክርስቲያን በሚል ከሐዋርያት ሥራ መጽሐፍ ተምረናል። እንዲሁም ደግሞ ምስክሮቼ ትሆናላችሁ በሚል ርዕስ እንደዚሁ ከሐዋርያት ሥራ መጽሐፍ በተከታታይ ተምረን እንደነበረ አስታውሳለሁ። ዛሬ ደግሞ እንዳልኳችሁ ዋና ዋና የሐዋርያት ሥራ ትምህርቶች ምንድን ናቸው የሚለውን ከሐዋርያት ሥራ መጽሐፍ እንግዲህ ለመዳሰስ እንሞክራለን። በዚህ መልኩ የሐዋርያት ሥራ መጽሐፍን እንማራለን ወይንም ደግሞ እየተማረን እንቆያለን በተከታታይ ቅዳሜ ምሽቶች። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ለመግቢያ ያህል እስቲ ጥቂት የሐዋርያት ሥራ መጽሐፍን እንደው ከነገርኳችሁ በኋላ አጭር ጸሎት ጸልየን ወደ ትምህርታችን ዋነኛ ሀሳብ እንሄዳለን። እንግዲህ የሐዋርያት ሥራ መጽሐፍ በምንመለከትበት ጊዜ የጻፈው ሁላችን እንደምናውቅ ሉቃስ የተባለ ሐኪም የሆነ ሰው ነው። እንግዲህ የሉቃስ ወንጌልን ስትመለከቱ የመጀመሪያው የሉቃስ ወንጌል መጽሐፍ አለ ሉቃስ የጻፈው። እንዲሁም ደግሞ ሁለተኛ ክፍል የሆነው ደግሞ መጽሐፉ የታሪክ መጽሐፍ የሚባለው የሐዋርያት ሥራ መጽሐፍ እንደሆነ እናውቃለን። እና በሉቃስ ወንጌል ውስጥ ስለ ጌታችን ስለ ኢየሱስ ክርስቶስ አገልግሎት እንዲሁም ደግሞ ስራ አንስቶ በሉቃስ ወንጌል ላይ ሉቃስ ጽፎልናል። በሐዋርያት ሥራ መጽሐፍ ውስጥ ደግሞ በዋነኛነት የጻፈው ስለ ኢየሱስ ክርስቶስ ደቀ መዛሙርት ወይንም ደግሞ ሐዋርያት ስለ ሕይወታቸው እንዲሁም ደግሞ ስለሰጡት አገልግሎት መንፈስ ቅዱስ በእነሱ እንዴት እንደሰራ በዚህ በሐዋርያት ሥራ መጽሐፍ ውስጥ ተርኮልን እንመለከታለን። እንግዲህ በዚህ መጽሐፍ ውስጥ ብዙ ለሕይወታችንና ለአገልግሎታችን እንዲሁም ለግንኙነታችን ሁሉ ለቤተ ክርስቲያንም አገልግሎት ሁሉ የሚጠቅሙ ትላልቅ ትምህርቶች ያሉበት መጽሐፍ ነው። እንግዲህ በሐዋርያት ሥራ መጽሐፍ እንደምንመለከተው በጉልህ ምናልባት ከምዕራፍ 1 ጀምሮ እስከ 11 ድረስ ሐዋርያው ጴጥሮስን ነው የምትመለከቱት። ሐዋርያው ጴጥሮስን እግዚአብሔር አምላክ እንዴት እንደተጠቀመበት ገና ከምዕራፍ 1 ጀምሮ የእግዚአብሔርን ቃል በምናጠናበት ጊዜ እናገኛለን። ከዛ ባሻገር በሌሎቹ የእግዚአብሔር ሰዎች አልተጠቀመም ግን ማለት አይደለም። ሌሎችን ሐዋርያትም ደግሞ ጨምረን የምንመለከትበት ሁኔታ አለ። ከዛም ባሻገር ከምዕራፍ 14 በኋላ ደግሞ የሐዋርያው ጳውሎስን ደግሞ አገልግሎት እንመለከታለን ማለት ነው። እንግዲህ የሐዋርያት ሥራ መጽሐፍ ለመግቢያ ያህል ይህንን በጥቂቱ ነግሬያችኋለሁ። በእርግጥ ሰፋ ያለ መግቢያ ከዚህ የመጽሐፍ ቅዱስ ክፍል ውስጥ ልናገኝ ልንማር እንችላለን። እግዚአብሔር አምላክ እንግዲህ ይህንን የቃል ጊዜ ፈጽሞ እንዲባርክልን አብረን እንድንጸልይ አሳስባችኋለሁ። ቅዱስ አባት ሆይ በፊትህ ነን፣ ቅዱስ ቃልህን አስተምረን ተናገረን። ለልባችን እግዚአብሔር አምላክና አባት ሆይ ፈጽመህ ቃልህን እንድትገልጥልን እንማጠናለን። ስለሰማህን እናመሰግናለን። መንፈስ ቅዱስ አንተ ብቻ አስተምረን፣ በጌታ በኢየሱስ ስም አሜን። እንግዲህ ይህንን የሐዋርያት ሥራ መጽሐፍ ውስጥ የቃሉ ትምህርት አገልግሎት ምን ይመስላል የሚለውን ጥቂት ከነገርኳችሁ በኋላ ወደ ዋና ዋና ትምህርቶቹ እንግዲህ ዝርዝር ለመናገር እሞክራለሁ። በሐዋርያት ሥራ መጽሐፍ ውስጥ የቃሉ ትምህርት አገልግሎት በምንመለከትበት ጊዜ እንግዲህ ይሄ ትምህርቱ በመጽሐፍ ቅዱስ ውስጥ እንደምንመለከተው የሐዋርያት ትምህርት ተብሎ እንመለከታለን። በሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 42 የጌታን ቃል ስናነብ ይህን ቃል እናገኛለን። የሐዋርያት ትምህርት ይለዋል። ከዛ ባሻገር የጌታ ትምህርት ደግሞ ተብሎ በሐዋርያት ሥራ መጽሐፍ ምዕራፍ 13 ቁጥር 12 ላይ ተጠቅሷል። እንዲሁም ደግሞ አዲስ ትምህርት በሐዋርያት ሥራ መጽሐፍ ምዕራፍ 17 ቁጥር 19 እስከ 20 አዲስ ትምህርት ተብሎ ተጠቅሶ እናያለን። ይሄ አዲስ ትምህርት ያሉት በአርዮስፋጎስ የነበሩት እነዛ የግሪክ ፈላስፎች እንደሆኑ መጽሐፍ ቅዱሳችን እንግዲህ ይነግረናል። ይህን ያሉበት ዋነኛ ምክንያት ምንድን ነው? እንግዲህ በእነሱ ጉባኤ ስትገኙ ልትናገሩ የተገባችሁ ነገር አዲስ ነገር ነው። አዲስ ነገር ከሌላችሁ ልትናገሩ የተገባ አይደለም እና መናገርም ደግሞ አትችሉም። ስለዚህ አንድ ወቅት እግዚአብሔር አምላክ ለጳውሎስ እንግዲህ በሮችን ከፍቶለት ነበር። በእነዚህ ፈላስፎች ፊት ቆሞ፣ በእነዚህ አዋቂዎች ፊት ቆሞ ይህንን የጌታችን የኢየሱስ ክርስቶስ ሞትና ትንሣኤውን እግዚአብሔር በሰጠው የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ምሪት፣ በተሰጠው ጸጋ አማካኝነት እንዴት እንደሰበከላቸው የሐዋርያት ሥራ መጽሐፍ ምዕራፍ 17 ይነግረናል። እና ይሄ ለእነሱ ጆሮ እጅግ በጣም አዲስ ስለነበረ ድጋሚ ሊሰሙ እንደሚፈልጉ ነግረውት ነበር። በዕለቱ የሸኙት ማለት ነው። ድጋሚ ፕሮግራም ሰጥተውታል።
መጽሐፍ ቅዱሳችን እንደሚናገር እና በዛ ውስጥ ምን አሉ? ይሄ ለጆሮቻችን አዲስ ትምህርት ነው ብለው እንደተናገሩ እናያለን። እንግዲህ ይሄ የትምህርት አገልግሎት በመጽሐፍ ቅዱሳችን ውስጥ የሐዋርያት ትምህርት፣ የጌታ ትምህርት፣ አዲስ ትምህርት ተብሎም ደግሞ እንደተጠቀሰ እናያለን። ዛሬም ቢሆን ይሄ ጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ለአንዳንድ ሰዎች የሚገርማችሁ ነገር አዲስ ትምህርት ነው። ልክ ለነዛ ፈላስፎች አዲስ ትምህርት እንደሆነባቸው ዛሬም ቢሆን ለአንዳንድ አዋቂዎች፣ ለአንዳንድ የእግዚአብሔርን ቃል በደንብ ላልተረዱ ለማያውቁ ሰዎች አዲስ ትምህርት እንደሆነ ልንረዳ ይገባናል ማለት ነው ከዚህ የመጽሐፍ ቅዱስ ክፍል። ሌላው የምንመለከተው የሚገርማችሁ ነገር ትምህርታቸውን በተመለከተ ስንመለከት የትምህርታቸው ትኩረት፣ የጥንቷ ቤተክርስቲያን የትምህርቷ ትኩረት ስለ ጌታ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ነው። ስለ እግዚአብሔር መንግስት ነው። ከሙሴ ሕግ ደግሞ ከነቢያትም ስለ ኢየሱስ አዳኝነት መሲህነት ደግሞ የሚናገሩበት ሁኔታ ነበረ። መሰረት አድርገው የእግዚአብሔርን ቃል ያስተምሩ የነበረው በዚህ ዙሪያ እንደነበረ እናያለን። ስለ ድነት ደግሞ መላክ በክርስቶስ ኢየሱስ በኩል ድነት እንደተላከም ይህ የሐዋርያት ሥራ መጽሐፍ ደግሞ ይነግረናል። ይሄ ድነት የተላከው ለአሕዛብም እንደሆነ ነው መጽሐፉ የሚነግረን። እግዚአብሔር የተባረከ ይሁን። ሌላ ከጌታ የተማሩትን ሁሉ ያስተምሩ ነበር። ትምህርቱን ማስተማር ብለን ልንል እንችላለን። ከአዳኛቸው ያገኙትን ትምህርት ልክ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ ምዕራፍ 28 ላይ እንደተናገረው ማለት ነው። ከኔ የተማራችሁትን አስተምሯቸው፣ እያስተማራችሁ ደግሞ ደቀ መዛሙርት አድርጓቸው ብሎ እንደተናገረ፣ ትእዛዝ እንደሰጣቸው እንደዚሁ ከጌታ የተማሩትን ያስተምሩ ነበር እና ትምህርቱን ማስተማር ልንል እንችላለን። የማንን ትምህርት? የጌታን ትምህርት። ስለዚህ የጥንቷ ቤተክርስቲያን ታስተምር የነበረው የጌታን ትምህርት እንደነበረ እንግዲህ ከዚህ የእግዚአብሔር ቃል ውስጥ ልንመለከት እንችላለን። ሌላው የምንመለከተው ነገር ምንድን ነው? በዚህ የትምህርት አገልግሎታቸው ውስጥ ያስተማሩባቸውን ቦታዎች ነው የምንመለከተው። እንግዲህ እግዚአብሔር በከፈተላቸው በር በብዙ ስፍራዎች ይህንን የእግዚአብሔርን ቃል አስተምረው እንደነበረ መጽሐፍ ቅዱስ ይነግረናል። በምኩራብ አስተምረዋል። በጢራኖስ ትምህርት ቤት ውስጥ ጳውሎስ ያስተምር እንደነበረ የሐዋርያት ሥራ መጽሐፍ ምዕራፍ 19 ቁጥር 9 ይነግረናል። ይህ ጢራኖስ የሚባል ሰው የነበረው ትምህርት ቤት እንዳለ ነው እንግዲህ ከታሪኩ የምንረዳው። በዛ በጢራኖስ የትምህርት ቤት አዳራሽ ውስጥ ደግሞ ጳውሎስ እንግዲህ ይህንን የእግዚአብሔርን ቃል አስተምሮ እንደነበረ እንመለከታለን። ምናልባት የጢራኖስ የተባለ ሰው ምናልባትም በጌታችን በኢየሱስ ክርስቶስ አምኖ የዳነውም ሰው ሊሆን እንደሚችል እንግዲህ እናስባለን። ከዛ ባሻገር በቅዱሳን ቤት ውስጥ ደግሞ ይህንን የእግዚአብሔርን ቃል ያስተምሩ እንደነበረ የሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 42 ላይ በትምህርት የሚተጉ ነበር ስለሚል እንግዲህ በቅዱሳን ቤት ትምህርቱ ይሰጥ ነበረ፣ በቤተ ክርስቲያን ትምህርቱ ይሰጥ ነበር። በቤተ ክርስቲያን የሚለው ምናልባት በዛን ዘመን ቅዱሳን ይሰበሰቡ የነበረው በቅዱሳን ቤት ስለሆነ ቤተ ክርስቲያን የሚለው ምናልባት የቅዱሳንን ቤትም ሊሆን ይችላል። ሌላው ጳውሎስ በተከራየው ቤት ውስጥም ያስተምር እንደነበረ የሐዋርያት ሥራ መጽሐፍ ምዕራፍ 28 የእግዚአብሔር ቃል ይነግረናል። ከዛም ባሻገር ደግሞ በመቅደስም ደግሞ በምዕራፍ 5 ላይ እንደተጻፈልን እንደዚሁ የእግዚአብሔርን ቃል ያስተምሩ እንደነበረ እንግዲህ መጽሐፍ ቅዱሳችን በዚህ ዙሪያ የሐዋርያት ሥራ መጽሐፍ እንደዚህ ይተርክልናል፣ ይነግረናል ማለት ነው። ስለዚህ እነዚህ ያስተማሩባቸው ቦታዎች ናቸው። እንግዲህ ይህንን በር ሁሉ የከፈተላቸው በእነዚህ ስፍራዎች ሁሉ እንዲያስተምሩ የረዳቸው እግዚአብሔር እንደነበረ እንግዲህ እንረዳለን። ሌላው የትምህርት አሰጣታቸውን በተመለከተ ስንመለከት እንግዲህ ለአንድ ዓመት ተኩል እንዳስተማሩ መጽሐፍ ይናገራል። ለአንድ ዓመትም እንዳስተማሩ መጽሐፍ ይናገራል። ለ2 ዓመትም እንዳስተማሩ መጽሐፍ ይናገራል። ለምሳሌ በጢራኖስ አዳራሽ ያስተምረው የነበረው በዛ ትምህርት ቤት አዳራሽ ውስጥ ያስተምረው የነበረው ጳውሎስ ለ2 ዓመት እንደነበረ እንመለከታለን። በተከራየው ቤትም ምናልባትም በሮም የእግዚአብሔርን ቃል እንደዚሁ ያስተምር እንደነበረ ወደ እሱ የመጡትን ሁሉ ለ2 ዓመት እንዳስተማረ መጽሐፍ ቅዱሳችን ይነግረናል። እንዲሁም ደግሞ ትምህርታቸውን ለቀን ሙሉ የሚሰጡ እንደነበረ እንግዲህ በዚህ በሐዋርያት ሥራ መጽሐፍ ውስጥ እንመለከታለን ማለት ነው። ስለዚህ ከዚህ የምንረዳው ምንድን ነው? ይሄ የእግዚአብሔር ቃል በተከታታይ ልንማረው እንደሚገባን የሚያሳይ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው ወገኖቼ ሆይ በተከታታይ ለዓመታት ሁሉ ልንማር እንደሚገባን ይሄ የእግዚአብሔር ቃል ያስተምረናል። ምናልባትም ደግሞ አንዳንድ የቴዎሎጂ ኮሌጆችን የቴዎሎጂ ዩኒቨርሲቲዎችን በምንመለከትበት ጊዜ ይሄ ይጠቀሳል። የጢራኖሱ ትምህርት ቤት ይነሳል፣ ወገኖቼ ይነሳል እና ጳውሎስ በጢራኖስ ለ2 ዓመት አስተምሯል። ጳውሎስ በተከራየው ቤት ውስጥ ለ2 ዓመት አስተምሯል። እንዲሁም ደግሞ የጥንቷ ቤተክርስቲያን ቀን ሙሉም እንኳን የትምህርት አገልግሎት እንደነበራት መጽሐፍ ቅዱሳችን ይናገራል እና በተከታታይ ታስተምር ነበር፣ ማስተማር አትተውም ነበር ተብሎ በእግዚአብሔር ቃል ውስጥ ተጽፏል። ለምሳሌ ሐዋርያት ሥራ መጽሐፍ ምዕራፍ 5 ቁጥር 42 ስትመለከቱ ማስተማርን እንደማትተው ያቺ የጥንቷ ቤተክርስቲያን ተመስክሮላት እናያለን ማለት ነው። ቤተክርስቲያን በፍጹም ማስተማር መተው የለባትም። እግዚአብሔር በሚከፍትላት ስፍራ ሁሉ ይህንን የእግዚአብሔርን ቃል ልታስተምር እንደሚገባት እንግዲህ ከዚህ እግዚአብሔር ቃል እንረዳለን። ስለዚህ የጥንቷ ቤተክርስቲያን ዕለት ዕለት የእግዚአብሔርን ቃል ታስተምር ነበር። የምታስተምረው ስለ ጌታችን ስለ ኢየሱስ ክርስቶስ ሞትና ትንሣኤ ላይ መሰረት ያደረገ ነበር።
በቤታቸውና በመቅደስ ያስተምሩ ነበረ። እንግዲህ ማስተማርን እንዳልኳቸው አይተውም ነበረ። ቀጣይነት ያነበረው የትምህርት አገልግሎት በቋሚነት የሚሰጡ የትምህርት አገልግሎቶችም እንኳን እንደነበሩ እንመለከታለን ማለት ነው። ወገኖቼ ወይ ቤተክርስቲያን የቃሉ ትምህርትና ጸሎትን የተወች ቤተክርስቲያን በፍጹም በፍጹም ወገኖች ሆይ ያበቃላታል። በቃ ማገልገል አትችልም። በቋሚነት በተከታታይ ወገኖች ባለማቋረጥ የእግዚአብሔርን ቃል የማታስተምር ቤተክርስቲያን እና ባለማቋረጥ በጸሎት አገልግሎት የማትተጋ ቤተክርስቲያን ወገኖች ቤተክርስቲያን ብለን ልንጠራት እጅግ በጣም አስቸጋሪ ይሆናል ማለት ነው። ስለዚህ ቤተክርስቲያን የቃሉን ትምህርትና የጸሎትን የተወች ቤተክርስቲያን እንዳበቃላት እንረዳለን። በቃ አብቅቶላታል። ምንም አይነት መንፈሳዊ እንቅስቃሴ የእግዚአብሔር መገኘት ሊኖር አይችልም ወገኖቼ። የቃሉ ትምህርት አገልግሎትና የጸሎት አገልግሎት የእግዚአብሔርን አልዎት የእግዚአብሔርን መገኘት በመካከላችን እንዲኖር ያደርጋል ማለት ነው። እግዚአብሔር አምላካችን ስሙ ለዘላለም የተባረከና የተመሰገነ ይሁን። እንግዲህ ይህንን በምናገርበት ጊዜ ወገኖቼ ይህንን ቃል የምትሰሙ የቤተክርስቲያን መሪዎችና አገልጋዮች ብትኖሩ፣ ወንድሞችና እህቶች ብትኖሩ እንግዲህ አስተውሉ። የቤተክርስቲያናችንን የትምህርት አገልግሎት ምናልባት መመርመር ማየት ሊያስፈልገን ይችላል። ለእኛ ፈለጋችን የምንከተለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ ምሳሌያችን ነው። ከዛ ባሻገር ደግሞ ብዙ ጊዜ እንደምለው የጥንቷ ቤተክርስቲያን ለእኔና ለእናንተ ሞዴል ናት እና እሷ በተከታታይ ቃሉን መሰረት አድርጋ በቋሚነት ካስተማረች፣ የማስተማርን አገልግሎት ካልተወች፣ እኛ ለምንድን ነው የማስተማርን አገልግሎት የምንተወው? ለምንድን ነው የምንተወው? በቋሚነት ትምህርቶችን ማስተማር አለብን። ዕለት ዕለት ማስተማር አለብን። በትጋት ማስተማር አለብን። በቀጣይነት ማስተማር አለብን። በተከታታይ ማስተማር አለብን። በቋሚነት ባለመተው ማስተማር እንዳለብን ከዚህ እግዚአብሔር ቃል ልንማር እንችላለን። እንግዲህ በቀጣይ የምነግራችሁ የሚያስተምሩበትን ዓላማ፣ የጥንቷ ቤተክርስቲያን ለምንድን ነበር የእግዚአብሔርን ቃል የምታስተምረው ብለን ስንል የሐዋርያት ሥራ መጽሐፍ እንደሚያስተምረን ንጹሕ ትምህርት እንዳይበረዝ ነው። በዛን ዘመን የነበረ አንድ ክፉ ትምህርት ነበረ። ይኸውም ደግሞ በማመን ብቻ ድነት የለም የሚሉ አስተማሪዎች ነበሩ። እንግዲህ ይህንን ትምህርትና ሌሎችን ትምህርቶች የተቋቋመችው በተከታታይ ሕዝቧን የእግዚአብሔርን ቃል በማስተማር ንጹሕን ወንጌል በማስተማር እንደሆነ ልንረዳ እንችላለን። ስለዚህ ቤተክርስቲያን ለምንድን ነው የምታስተምረው ብለን ስንል ንጹሕ ትምህርት እንዳይበረዝ ታስተምራለች። የስህተት ትምህርት ሾልኮ እንዳይገባባት ታስተምራለች። የስህተት ትምህርትን የምትቃወመው በንጹሕ ወንጌል እንደሆነ ከሐዋርያት ሥራ መጽሐፍ ውስጥ እንረዳለን። ሌላው ጌታ አስተምሩ ስላለ ነበረ ያቺ የጥንቷ ቤተክርስቲያን የምታስተምረው። አማኞችን ደቀ መዛሙርት የምናደርገው ወገኖቼ በማስተማር ነው። ቅድምም ብያቸዋለሁ እና ጌታ አስተምሩ ስላላቸው ያንን ዓላማ አድርገው የሚገርመው ነገር ትምህርቱን ያስተምሩ እንደነበር፣ ከጌታ የተማሩትን ያስተምሩ እንደነበር እንግዲህ እናያለን። ሌላው እምነታችን እንዲጠነክር በጌታም ደግሞ እንድንጸና በመንፈሳዊ ሕይወታችንም ደግሞ እንድናድግ ያቺ የጥንቷ ቤተክርስቲያን የእግዚአብሔርን ቃል ታስተምር ነበር። እንግዲህ አሁን ለተናገርኩት ነገር መሰረት የሚሆነን የእግዚአብሔር ቃል ነው። ስለዚህ አንዳንድ የእግዚአብሔርን ቃል እንዲሁ ዝም ብዬ ላነብላችሁ እወዳለሁ። ምዕራፍ 5 ቁጥር 25 የእግዚአብሔር ቃል የሚለውን ነገር ላንብብላችሁ። ምዕራፍ 5 ቁጥር 42ንም ጨምሬ አነብላችኋለሁ። የእግዚአብሔር ቃል እንደዚህ ይላል። ምዕራፍ 5 ቁጥር 25 አሁን ለተናገርኩት ነገር መሰረት እንዲሆን ማለት ነው። ከእግዚአብሔር ቃል ያገኘሁት እውነታ እንደሆነ እንድትረዱ ይህን አነብላችኋለሁ። ቁጥር 25 እንደዚህ ይላል የእግዚአብሔር ቃል። አንድ ሰው መጥቶ እነሆ በወህኒ ያኖሯችኋቸው ሰዎች እየቆሙ ሕዝቡንም እያስተማሩ በመቅደስ ናቸው ብሎ አወራላቸው ብሎ መጽሐፍ ቅዱሳችን ይናገራል። እንግዲህ በመቅደስ ሐዋርያቱ እንዴት የእግዚአብሔርን ቃል እንዳስተማሩ የሚናገር የመጽሐፍ ቅዱስ ክፍል ነው። መጽሐፉን በአጠቃላይ ስትመለከቱ ስለ ወንጌል መከራ፣ ስደትን የተቀበሉበት በወህኒ የተጣሉበት ጊዜ ነው። ነገር ግን የገጠማቸው ብርቱ መከራና ሰልፍ ወገኖቼ የእግዚአብሔርን ቃል እንዳያስተምሩ እንዳልከለክላቸው እናያለን ማለት ነው። ቤተ ክርስቲያን የቱንም ያህል በመከራ ውስጥ ትሁን የእግዚአብሔርን ቃል ግን በማስተማር ልትቀጥል ይገባታል። በዚህ ዙሪያ ውሳኔ ልታደርግ አቋም ልትይዝ ይገባታል ማለት ነው። እግዚአብሔር የተመሰገነ ይሁን። ቁጥር 42 የእግዚአብሔር ቃል እንደዚህ ይላል። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ በማስተማርና በመስበክ መስበክን ምን አይሉም ነበረ? አይተውም ነበር ብሎ መጽሐፍ ቅዱሳችን ይናገራል ማለት ነው። ስለዚህ ዕለት ዕለት የእግዚአብሔርን ቃል በቤታቸው፣ ዕለት ዕለት የእግዚአብሔርን ቃል ወገኖቼ በመቅደስ እንዴት ያስተምሩ እንደነበረ እንግዲህ ይህ የእግዚአብሔር ቃል ይነግረናል። አልተውም ነበር ይላል። እንግዲህ የገጠማቸው መከራ አላስተዋቸውም ወገኖቼ፣ አላስተዋቸውም እና ጽኑ አቋም ነበራቸው የእግዚአብሔርን ቃል ለማስተማር። ዛሬም ቢሆን ቤተክርስቲያን ጽኑ አቋም ሊኖራት ይገባል፣ ቃሉን ለማስተማር ማለት ነው። ቃሉን ለማስተማር ጽኑ አቋም ያስፈልጋል ወገኖቼ፣ ያስፈልጋል። ይህንን እንግዲህ ከጥንቷ ቤተክርስቲያን እንማራለን። ሌላው ማነብላችሁ ምዕራፍ 11 ቁጥር 26 የእግዚአብሔርን ቃል ላነብላችሁ እወዳለሁና እንዲህ ይላል የእግዚአብሔር ቃል ቁጥር 26 ላይ፣ ቁጥር 26 እንዲህ ይላል እግዚአብሔር ቃል፣ በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ፣ ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ብሎ መጽሐፍ ሲናገር እናያለን። እና በቤተ ክርስቲያን ይሰጥ ስለነበረ ትምህርት ነው የምንመለከተው። በዚህ ስፍራ ላይ ሲናገር የእግዚአብሔር ቃል አንድ ዓመት ሙሉ ተሰበሰቡ ካለ በኋላ ብዙ ሕዝብንም አስተማሩ ይላል። እግዚአብሔር የተባረከና የተመሰገነ ይሁን። እና ሌላው አሁን ለነገርኳችሁ ነገር እንደ እግዚአብሔር ቃል መሆኑን ወገኖቼ ከዚህ የእግዚአብሔር ቃል ልንማር እንችላለን። ምዕራፍ 15 ቁጥር 35 ላንብብላችሁና ወደ ዋናው ወደ ዛሬው የትምህርታችን ሀሳብ እንሄዳለን። ምዕራፍ 15 ቁጥር 35 እንግዲህ እየዳሰስን ያለነው ወገኖቼ የትምህርት አገልግሎት በጥንቷ ቤተክርስቲያን ውስጥ ምን ይመስላል እና የሰጣቻቸው ትምህርቶች ምን ምን ናቸው የሚለውን እንግዲህ እያየን እየተመለከትን ያለ ነው። ምዕራፍ 15 ቁጥር 35 የእግዚአብሔር ቃል እንዲህ ብሎ ይናገራል። ጳውሎስና በርናባስም ከሌሎች ከብዙ ሰዎች ጋር ደግሞ የጌታን ቃል እያስተማሩና ወንጌልን እየሰበኩ በአንጾኪያ ይቀመጡ ነበረ ብሎ መጽሐፍ ቅዱሳችን ሲናገር እናያለን። እንግዲህ ጳውሎስና በርናባስ ቁጭ በማለት በአንጾኪያ የእግዚአብሔር ሕዝብ አማኞችን እንዴት የእግዚአብሔርን ቃል እያስተማሩ ወንጌልን እየሰበኩ እንደነበረ መጽሐፍ ቅዱሳችን ይነግረናል ማለት ነው። ይህ አገልግሎት የተሰጠው በጳውሎስ ነው፣ በበርናባስ ነው፣ በሌሎችም ደግሞ የእግዚአብሔር ባሮች አማካኝነት ይህ የትምህርት አገልግሎት እንደተሰጠ በአንጾኪያ እንመለከታለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ብርቱና ጠንካራ የሆነ አቋም ነበረ በዚህ በቃሉ ትምህርት አገልግሎት ላይ። ግን እኛ አሁን focus የምናደርገው የሐዋርያት ሥራ መጽሐፍ ዋና ዋና ትምህርቶች ስለሚል የትምህርታችን ርዕስ እነዚህ ዋና ዋና ትምህርቶች ምንድን ናቸው የሚለውን እንዲሁ ለማየት እንሞክራለን። ግን በሐዋርያት ሥራ መጽሐፍ ውስጥ እነዚህ ብቻ አይደሉም ትምህርቶች። እነዚህ ዋና ዋና ያልኳቸውን አሁን የምነግራችሁ ትምህርቶች ብቻ አይደሉም። ሌሎችም ትምህርቶች አሉ። ከእያንዳንዱ ቁጥር ከእያንዳንዱ ምዕራፍ የእግዚአብሔርን ቃል በብዙ የምንማርበት የታሪክ መጽሐፍ ነው የሐዋርያት ሥራ መጽሐፍ ማለት ነው። በ28ቱ መጽሐፍ ውስጥ ወገኖች ምዕራፍ ውስጥ ይቅርታ፣ በጣም ብርቱ የሆነ ለሕይወታችንና ለአገልግሎታችን ለህብረታችን የሚጠቅም ለቤተ ክርስቲያን የሚጠቅም የታጨቀ በጣም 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 መሰረታዊ የሆኑ ትምህርቶች ያሉበት መጽሐፍ ነው የሐዋርያት ሥራ መጽሐፍ። ስለዚህ ከሐዋርያት ሥራ መጽሐፍ እንግዲህ ብዙ የምንማራቸው መንፈሳዊ ትምህርቶች አሉ። ከነዚህ መካከል ግን ዋና የሆኑትን ትምህርቶች ዛሬ እናነሳለን። እነዚህን ትምህርቶች ዝም ብዬ ልንገራችሁ። ከነዚህ ዋና ከምንላቸው ትምህርቶች ዛሬ focus የምናደርገው በአንዱ ላይ ነው። እነዚህ ትምህርቶች ግን በቅደም ተከተል ለመናገር ያህል አንደኛ ጸሎት ነው። መጽሐፉ ስለ ጸሎት ያስተምረናል። ሁለተኛ ስለ ምስክርነት አገልግሎት ያስተምረናል። ሶስተኛ ስለ ቅዱሳን ኅብረት ያስተምረናል። አራተኛ ስለ ስደትና መከራ ያስተምረናል። አምስተኛ ስለ መንፈስ ቅዱስ ያስተምረናል። ስድስተኛ ስለ ረድኤት አገልግሎት ደግሞ ያስተምረናል። ሌሎችም ትምህርቶች ሊኖሩ ይችላሉ በዚህ መጽሐፍ ውስጥ። እሱ እንደተጠበቀ ሆኖ ግን እኛ የሐዋርያት ሥራ ተከታታይ ትምህርታችንን በዋና ዋና ትምህርቶች ላይ focus በማድረግ እነዚህ ስድስት ነጥቦች ይዘን ነው እንግዲህ የምንማረው በቀጣይ ቅዳሜ ምሽቶች። ዛሬ የምናነሳው ስለ አንዱ ትምህርት ይሆናል። እሱም ስለ ጸሎት። እግዚአብሔር የተመሰገነ ይሁን። ዛሬ ስለ ጸሎት እንድንማር ሳስብ የሐዋርያት ሥራ መጽሐፍ ምዕራፍ 1 እና 2ን እንድናነሳ ነው ያሰብኩት። እንግዲህ በሐዋርያት ሥራ መጽሐፍ ምዕራፍ 1 እና ምዕራፍ 2 ላይ ሁለት ዋነኛ ርዕሶችን ልናነሳ እንችላለን። አንዱ የ120ዎቹን ደቀ መዛሙርት የጸሎት ሕይወት እና የጸሎት አገልግሎትን እንመለከታለን። በሁለተኛ ደረጃ ያመኑትን ሁሉ ደግሞ ጸሎት፣ በ120ዎቹ ላይ የተጨመሩ ያመኑ የተባሉ አሉ። 120ዎቹን ጨምሮ ያመኑ ሁሉ ደግሞ ይጸልዩ ስለነበረውም ጸሎት ከምዕራፍ 2 ላይ ደግሞ አንስተን ለማየት እንሞክራለን ማለት ነው። ስለዚህ ትምህርታችን በሁለት ዋነኛ ነጥቦች ላይ ወይም ርዕሶች ላይ የተከፈለ ነው ማለት ነው። ስለዚህ አንደኛ የምናነሳው የ120ዎቹን ጸሎት ይሆናል። ምዕራፍ 1ና ምዕራፍ 2ን ነው ስለ እነዚህ ወገኖች እንድንመለከት ያሰብኩት። ከ120ዎቹ የጸሎት ሕይወት የምንማረው ዋናነት እንዴት መጸለይ እንደሚገባ ነው። እንዴት መጸለይ እንደሚገባ ነው። እንግዲህ በምዕራፍ ውስጥ እነዚህ ደቀ መዛሙርት ይጸልዩ የነበረው አንደኛ ስለ መንፈስ ቅዱስ መውረድ ነው። ሁለተኛ ደግሞ በይሁዳ ፈንታ ስለሚመረጠው ሐዋርያ ሹመት ነበረ ጸልየው የምንመለከተው እና ሁለት ዋነኛ መሰረታዊ የሆኑ የጸሎት ርዕሶች ነበሯቸው። እነዚህ የጸሎት ርዕሶች ምንድን ናቸው? ስለ መንፈስ ቅዱስ መውረድ ወይም ኃይል ስለመቀበል ነው። በሁለተኛ ደረጃ ደግሞ በይሁዳ ፈንታ ስለሚመረጠው ሐዋርያ ደግሞ ሹመት ሆኖ እንመለከታለን። አሁን ወደ መልእክታችን ዋና ሀሳብ እንግባ። እንዴት ይጸልዩ ነበር? እንግዲህ ከነዚህ ወገኖች ከምዕራፍ 1 እና 2 ላይ በዋናነት የምንማረው እንዴት መጸለይ እንዳለብን እንማራለን። ለእኔ እንደ ትልቅ መልእክት ሆኖ በልቤ ውስጥ የተቀመጠው ይሄ ነው። እንዴት መጸለይ ያለብን ስድስት ነገር ልንገራችሁ ወገኖቼ።
የመጀመሪያው በመታዘዝና በእምነት መጸለይ እንዳለብን የዚህ የ120ዎቹ ደቀ መዛሙርት የጸሎት ሕይወት ያስተምረናል። በሁለተኛ ደረጃ ደግሞ በትጋት ባለማቋረጥ ይጸልዩ እንደነበር እንመለከታለን። ስለዚህ ጸሎት በትጋት እንደሚደረግ ያለማቋረጥ እንደሚደረግ ከነዚህ 120ዎቹ ደቀ መዛሙርት እንማራለን። በሶስተኛ ደረጃ ደግሞ በልብ አንድነት ስለመጸለይ ከነዚህ ወገኖች እንማራለን። በአራተኛ ደረጃ በመጠበቅ ጌታ ልክ ጠብቁ እንዳላቸው እንዴት እንደጠበቁ በጥበቃ ውስጥ ሆነው በታገሰ ልብ በትዕግስት በእግዚአብሔር ፊት እንዴት ይጸልዩ እንደነበረ እናያለን። በአምስተኛ ደረጃ በትክክለኛው ቦታና ስፍራ ይጸልዩ ነበር። ታውቃላችሁ ኢየሱስ ከማረጉ በፊት ወደ ኢየሩሳሌም ሄደው የመንፈስ ቅዱስ የመውረድ ተስፋ ፍጻሜ እንዲጠባበቁ አሳስቧቸው ነበር። ጠብቁ፣ ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ ስላላቸው የሚገርመው ነገር ሊጠብቁ የተገባው ደግሞ በኢየሩሳሌም እንደሆነ ስለነገራቸው ያንን የጌታን ማሳሰቢያ ያንን የጌታን ቃል ታዘውና አምነው ወደ ትክክለኛው ሊጸልዩበት ወደ ተገባ ስፍራ ጌታ ወደ ጠቆማቸው ስፍራ ሄደው እንደጸለዩ እንግዲህ እንመለከታለን ማለት ነው። ታውቃላችሁ ጌታችን ኢየሱስ ክርስቶስ ብዙ ጊዜ ይጸልይ የነበረው ለእሱ ትክክለኛው ስፍራ ተራራ እንደነበረ መጽሐፍ ቅዱሳችን ይናገራል እና ወደ ተራራ ወጥቶ ይጸልይ እንደነበረ መጽሐፍ ይናገራል። አንዳንድ ጊዜ ጌታ እግዚአብሔር የምንጸልይበትን ቦታ የሚመርጥበት ሁኔታ እንዳለ እንኳን ከዚህ እግዚአብሔር ቃል ልንማር እንችላለን። ያንን የሚያደርገው ታዲያ መንፈስ ቅዱስ በዓላማ ነው ወገኖቼ፣ በዓላማ ነው። ስለዚህ ትክክለኛ ይጸልዩ የነበረበትን ስፍራ ደግሞ እናያለን። በስድስተኛ ደረጃ ደግሞ በመደማመጥ በመስማማት እንዴት ይጸልዩ እንደነበረ እንግዲህ ከዚህ የመጽሐፍ ቅዱስ ክፍል ከሐዋርያት ሥራ መጽሐፍ ምዕራፍ 1 ምዕራፍ 2 ላይ ከእግዚአብሔር ቃል እንማራለን ማለት ነው። ስለዚህ ጸሎት መደማመጥ ይፈልጋል፣ መስማማት ይፈልጋል፣ መቀባበል ይፈልጋል። ቅድሚያ ልንሰጣቸው የተገቡ ሰዎች በጸሎታችን ጊዜ ልንሰጣቸው ይገባል። እነዚህም ደግሞ መሪዎች ናቸው። ለምሳሌ ለሐዋርያው ጴጥሮስ ለ12ቱ ደቀ መዛሙርት በጸሎታቸው ጊዜ የሰጧቸውን ትልቅ ቦታዎች ልንመለከት እንችላለን። ከሱ ውስጥም ልንማር እንችላለን እና ጸሎት ወገኖች መታዘዝ ይጠይቃል። ጸሎት እምነት ይጠይቃል። ጸሎት ትጋት ይጠይቃል። ጸሎት የልብ አንድነት ይጠይቃል። ጸሎት ትዕግስተኛ ልብን ይፈልጋል። ጸሎት ትክክለኛ ስፍራን አንዳንድ ጊዜ ሊፈልግ ይችላል። ጸሎት እንግዲህ በመደማመጥና በመስማማት ሊሆን ይገባል። በስርዓት ልንጸልይ እንደሚገባ እንማራለን። እንግዲህ ሌላው ጸሎት የጸሎት ርዕስ ደግሞ ይፈልጋል። እንደ ቃሉ የሆነ የጸሎት ርዕስ ማለት ነው። ስለዚህ እነዚህ 120ዎቹ በአምላካቸው በእግዚአብሔር ፊት ይጸልዩ የነበረው ልክ እንደ ቃሉ ነበር የሚጸልዩት። ከዚህ የተነሳ ጸሎታቸው መልስ ነበረው። አሁን ወደ መልሱ እንሂድ። የጸሎታቸው መልስ ምን ነበረ? በጸሎታቸው ውስጥ የታየው ፍሬ ምንድን ነው ብላችሁ ካላችሁ ወገኖቼ አምስት ነገሮችን ደግሞ ልንገራችሁ። የመጀመሪያው ነገር የማቴዎስ መመረጥ ነው፣ ምዕራፍ 1 ከ24 እስከ 26። ሁለተኛው የመንፈስ ቅዱስ በሁሉም ላይ ደግሞ መውረድ እንደነበር እናያለን፣ ምዕራፍ 2 ከ1 እስከ 4 የጌታን ቃል ስናነብ ማለት ነው። ይህንን የመንፈስ ቅዱስ የመውረድ ተስፋ ይህንን ባርኮት ወገኖቼ ይሄ ተስፋ በ120ዎቹም ላይ እንደተፈጸመ እንመለከታለን። ምክንያቱም አብረው በልብ አንድነት፣ አብረው ታዘው፣ አብረው በእምነት፣ አብረው በትጋት፣ አብረው በመደማመጥ በትክክለኛው ቦታ ወገኖቼ በመጠበቅ ውስጥ ስለነበሩ በሁሉም ላይ ይሄ ባርኮት ፈሶ ይሄ ባርኮት ወርዶባቸው እንመለከታለን። ተስፋው በእነሱ ላይ ተፈጽሞ እንመለከታለን ማለት ነው። በሶስተኛ ደረጃ የጌታ ምስክር ሆነው ደግሞ ቆመዋል። እግዚአብሔር ይመስገን። ሌላው የጸሎት መልስ ይሄ ነበር። የጌታ ምስክር ሆነው ቆመዋል። ያው እንግዲህ በቀዳሚነት ተነስቶ የቆመው ሐዋርያው ጴጥሮስ ቢሆንም 11ዱ አብረውት ቆመዋል። ደግሞ የሚቀሩት ደግሞ ደቀ መዛሙርት አብረዋቸው በልብ አንድነት ከእነሱ ጋር እንደሆኑ እንደቆሙ ደግሞ በዚህ የእግዚአብሔር ቃል ውስጥ ልንረዳ እንችላለን። እንግዲህ ሶስተኛው የጸሎት መልስ የነፍሳት የማነው ስሙ ለምስክርነት አገልግሎት መቆማቸው አብረው ማገልገላቸው ነው። አራተኛው የጸሎት መልስ የሰዎች በጌታ በኢየሱስ ክርስቶስ አምኖ መዳን ነበር። ምዕራፍ 2 ከ42 ጀምሮ ከ37 ጀምሮ እስከ 42 እስከ 41 ድረስ የጌታን ቃል በምናነብበት ጊዜ እናገኛለን ማለት ነው። ስለዚህ ተመልከቱ፣ ይሄ ለእነሱ ትልቅ የጸሎት መልስ ዋነኛ የሆነ የጸሎት መልስ ሆኖ እንመለከታለን። በአምስተኛ ደረጃ የቤተ ክርስቲያን መመስረት ነው እንግዲህ የምንመለከተው። እግዚአብሔር የተመሰገነ ይሁን። በማቴዎስ ወንጌል መጽሐፍ ምዕራፍ 16 ከ18 የጌታን ቃል ስናነብ ጌታ ኢየሱስ ክርስቶስ በእነዚያ ምዕራፎች ውስጥ ስለ ቤተ ክርስቲያን ሲናገር ቤተ ክርስቲያን እመሰርታለሁ የገሃነምም ደጆች አይችሏትም ባለው መሰረት ቤተ ክርስቲያን መንፈስ ቅዱስ በወረደበት በዚያን ዕለት እንዴት እንደተመሰረተች እንግዲህ የእግዚአብሔር ቃል ያስተምረናል ማለት ነው። እነዚህ ሁሉ እንግዲህ የጸሎት መልሶች ናቸው ወገኖች፣ የጸሎት መልሶች ናቸው። አንድ ነገር እንወቅ፣ እንዴት እንደምንጸልይ ስናውቅ ወገኖቼ የጸሎት መልሳችን ይፈጥናል ይፈጥናል። እግዚአብሔር ፈጣን የሆነ ምላሽ ለቤተ ክርስቲያን እንዲሰጥ ከተፈለገ እኔና እናንተ እንዴት መጸለይ እንዳለብን ልንረዳ ልናውቅ እንደሚገባን እንግዲህ ላሳስባችሁ እወዳለሁ። እስካሁን የተመለከትነው የ120ዎቹን ደቀ መዛሙርት የጸሎት ሕይወት ነው የተመለከትነው።
በሁለተኛ ደረጃ የምንመለከተው ያመኑት ሁሉ ደግሞ የጸሎት አገልግሎት የጸሎት ሕይወታቸውን እንደዚሁ ደግሞ ባጭሩ ለመመልከት እንሞክር። ሐዋርያት ሥራ መጽሐፍ ምዕራፍ 2 ከቁጥር 42 እስከ 47 የጌታን ቃል ልናነብ እንችላለን። የቀደመችው ቤተክርስቲያን ያመኑ ሁሉ የሚጸልዩባት ቤተክርስቲያን ነበረች። እንዴት የታደለች ቤተክርስቲያን ናት! ያመነ ሁሉ የሚጸልይባት ቤተክርስቲያን። ወገኖቼ ቤተክርስቲያን ያመኑ ሁሉ የሚጸልዩባት ናት እንጂ ጥቂት ሰዎች፣ አገልጋዮች፣ መሪዎች ብቻ የሚጸልዩባት አይደለችም። ያመነ ሁሉ ግን እንዲጸልይ የጌታ ፈቃድ ነው። ይሄም ደግሞ እውነታ በጥንቷ ቤተክርስቲያን ውስጥ ተፈጽሞ ነው የምትመለከቱት። እና ያመኑ ሁሉ ምን ይሉ ነበር? ይጸልዩ ነበር። ይሄ ዛሬ ላለች ቤተክርስቲያን ለእኔና ለእናንተ በዚህ ዘመን ላለን አማኞች ቅዱሳን ትልቅ መልእክት ነው ወገኖቼ፣ ትልቅ መልእክት ነው። እና የቤተክርስቲያን የጸሎት አገልግሎት ሁላችንን የሚጠይቅ ሁላችንን የሚፈልግ እንደሆነ ከዚህ እግዚአብሔር ቃል እንረዳለን። እና በጸሎት ሕይወቷ ያቺ የጥንቷ ቤተክርስቲያን ትታወቃለች። የጸሎት መልሷንም ደግሞ ትቀበላለች። እግዚአብሔርም ደግሞ ፈጥኖ ለጸሎቷ መልስ ይሰጣትም እንደነበረ ከዚህ የእግዚአብሔር ቃል ልንረዳ እንችላለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እነዛ ያመኑት ሁሉ ደግሞ እንዴት ይጸልዩ እንደነበረ ልክ ከመቶ ሀያዎቹ እንደተማርን እንዲሁ ከነዚህም ደግሞ ወገኖች እንድንማር ጠይቃቸዋለሁ። ያመኑት ሁሉ ሲል 120ዎቹ ደቀ መዛሙርት አሉ። እንደገና ደግሞ በእነሱ ላይ የተጨመሩት ደግሞ ወደ 3000 የሚደርሱ ደቀ መዛሙርት አሉ። ሌሎች ደግሞ ዕለት ዕለት ተጨምሩ የተባሉ ደግሞ በቁጥር የማይታወቁ ሌሎች ምዕመናን ሊኖሩ ይችላሉ። እነሱም ሁሉ እንግዲህ አጠቃሎ የያዘ ነገር እንደሆነ ልናስተውል ይገባናል። ግን እንዴት ጸለዩ? እሱ ልንገራችሁ እስቲ በጥቂቱ። አንደኛ በትጋት ይጸልዩ ነበር። በየዕለቱ በጸሎት ይተጉ ነበር ይላል። ልክ 120ዎቹ ይተጉ እንደነበረ እነዚህም ደግሞ ይተጉ እንደነበረ እንመለከታለን። እና ሲጸልዩ በየቀኑ ነው የሚጸልዩት፣ ሁል ጊዜ ነው የሚጸልዩት። ዕለት ዕለት ነው እንግዲህ ጸሎት የሚደረገው። ግን በጥንቷ ቤተክርስቲያን ውስጥ ይህን ልማድ ነበር። ዕለት ዕለት የመጸለይ፣ ዘወትር የመጸለይ፣ በየቀኑ የመጸለይ ልማድ እንደነበረ እንግዲህ ከዚህ እግዚአብሔር ቃል እንማራለን ማለት ነው። ስለዚህ ለጸሎት ሕይወቷን ለጸሎት ጊዜዋን የሰጠች ቤተክርስቲያን፣ ቀኗን የሰጠች ቤተክርስቲያን እንደነበረች እንግዲህ ልንረዳ እንችላለን ማለት ነው። ስለዚህ በትጋት ይጸልዩ ነበር። በሁለተኛ ደረጃ ያላቸውን ሁሉ በአንድነት በማድረግ ደግሞ ይጸልዩ ነበር። ካላቸው ነገር በማካፈልም እንኳን በጸሎት ይህን ያደርጉ እንደነበረ እንመለከታለን። ይህን የምልበት ዋነኛ ምክንያት ወገኖች ልንገራችሁ፣ አስተውላችሁ ስሙ። የቤተ ክርስቲያን የትኛውም አገልግሎት ጸሎት ይፈልጋል። የትኛውም አገልግሎት ነው የምላችሁ። ያለ ጸሎት በቤተ ክርስቲያን ውስጥ የሚደረግ አገልግሎት የለም። የትኛውም አገልግሎት እግዚአብሔርን ለምነን፣ እግዚአብሔርን ጠይቀን፣ ጌታን እያመሰገንን፣ ጌታን እየለመንን፣ እየጸለይን ነው የምናደርገው። የትኛውም መንፈሳዊ አገልግሎት ጸሎት ይፈልጋል፣ ጸሎት ይፈልጋል። ስለዚህ በጥንቷ ቤተክርስቲያን ውስጥ ያላቸውን በአንድነት ሲያደርጉ በጸሎት ነው። ያላቸውንም ነገር ደግሞ ሲከፋፈሉ ወይንም ደግሞ ሲያካፍሉ በጸሎትም እንደነበረ እንመለከታለን ማለት ነው። ሌላው የጌታን ራት ሲካፈሉም ደግሞ በጸሎት ነው። አብረውም ማዕድ ይጋሩ ይካፈሉም እንደነበረ እናያለን። ይህንን የሚያደርጉት በጸሎት ነው። እንዲሁም ደግሞ በጸሎት እግዚአብሔርን የሚያመሰግኑ እንደነበረ እናያለን ማለት ነው። ስለዚህ አሁን ወገኖቼ አምስት ነገሮች ነገርኳችሁ። በትጋት ይጸልያሉ፣ ያላቸውን ሁሉ በአንድነት ለማድረግ ይጸልያሉ፣ የጌታን ራት ሲካፈሉ ይጸልያሉ፣ አብረው ማዕድ ሲጋሩ ይጸልያሉ። እንዲሁም ደግሞ በጸሎት እግዚአብሔር ምን ይሉ ነበረ? ያመሰግኑ ነበር ብሎ መጽሐፍ ቅዱሳችን ይናገራል። ታዲያ ከዚህ የተነሳ በመካከላቸው ከዚህ የተነሳ በሕይወታቸው ምን ሆነ የሚለውን ነገር ተነጋግረን የዛሬውን ትምህርታችን እናበቃለን። የሆነውን ነገር እንዲህ ነው ወገኖች። የመጀመሪያው የሆነው ነገር እግዚአብሔርን መፍራት በመካከላቸው ሆኗል። እግዚአብሔር የተመሰገነ ይሁን። እግዚአብሔር በዛች በጥንቷ ቤተክርስቲያን ውስጥ ይፈራና ይከበር እንደነበር መጽሐፍ ቅዱስ ይናገራል። በሁሉ ላይ ፍርሃት ሆነባቸው ብሎ መጽሐፍ ይናገራል። አንዱ የሆነው ነገር ይሄ ነው። ሁለተኛ ሞገስ ነበራቸው ይላል፣ ተቀባይነት ማለት ነው። እግዚአብሔር የተመሰገነ ይሁን። መለኮታዊ የሆነ ከላይ የሆነ ሞገስ በእነዚህ ቅዱሳን፣ በእነዚህ አገልጋዮች፣ በእነዚህ ሐዋርያት ላይ እንደነበረ እንግዲህ ልንመለከት እንችላለን ወገኖቼ፣ ልንመለከት እንችላለን። አላችሁ ቤተክርስቲያን በሞገስ የምትጠግበው በጸሎት ስትጋደል እንደሆነ ልናውቅና ልንረዳ ይገባናል ማለት ነው። ሌላው በሶስተኛ ደረጃ የሚድኑ ነፍሳት ደግሞ ዕለት ዕለት ይጨመሩባት ነበር ይላል። በየቀኑ በየቀኑ የሚድን ሰው ነበረ በመካከላቸው። በቃ ይሄ miracle ነው። ከታምራት ሁሉ በላይ የሆነ ታምራት ነው። ዕለት ዕለት ነፍሳት የሚድኑባት ቤተክርስቲያን። አሁን እኮ ይህንን ለማመን እኮ እንቸገራለን ወገኖች። ምክንያቱም በዚህ ዘመን ያለች ቤተክርስቲያን ዕለት ዕለት የሚድኑባት ሰዎች ስለሌሉ ማለት ነው፣ ስለሌሉ ማለት ነው። ስለዚህ በጥንቷ ቤተክርስቲያን ውስጥ ዕለት ዕለት ሰዎች ይድኑ ነበር። ለምን ካላችሁ ቤተክርስቲያኒቱ ሁሉም የሚጸልዩባት ስለነበረች፣ በጸሎት የሚተጉ ቅዱሳን በዚያን ዘመን ስለነበሩ ማለት ነው። ለአራተኛ ደረጃ ጥሩ ልብና ደግሞ ደስታ በመካከላቸው ነበረ። እግዚአብሔር የተመሰገነ ይሁን። ደስታ ነበረ፣ ጥሩ ልብ ነበረ። ጥሩ ልብ ነው። ልባቸው ጥሩ ነበር፣ ደግሞ ውስጣቸው በደስታ የተሞላ ነበር ማለት ነው። አያችሁ፣ በምንጸልይበት ጊዜ እግዚአብሔር ከሚሰጠን ባርኮቶች መካከል አንዱ ጥሩ ልብ ነው። ሁለተኛው ደስታ ነው።
ደስታ ነው። በምትጸልይ ቤተክርስቲያን ውስጥ ደስታ አለ። በምትጸልይ ቤተክርስቲያን ጥሩ ልብ አለ፣ ቅን ልብ አለ። እግዚአብሔር ስም ለዘላለም የተመሰገነ ይሁን። በአምስተኛ ደረጃ ወገኖቼ በመጨረሻ ታምራትና ደግሞ ድንቆች ይደረጉ ነበረ በጥንታዊ ቤተክርስቲያን ውስጥ ማለት ነው። እና ታምራት ነበረ፣ ድንቅ ነበረ፣ ምልክት ነበረ፣ ፈውስ ነበረ። ወገኖቼ እግዚአብሔር በብዙ የባረካት ቤተክርስቲያን ነበረች። እኔ ስለ ታምራቱ ስለ ድንቁ በማስብበት ጊዜ ምንድን ነው የተደረገው ድንቅ፣ የተደረገው ፈውስ፣ የተደረገው ታምራት ብዬ እንዳስብ ያደርገኛል። በሁለተኛ ደረጃ በጣም የሚገርመኝና የሚደንቀኝ የተደረገው ፈውስ፣ የተደረገው ታምራት፣ የተደረገው ምልክት ነገር ብዙ ነው ብሎ ነው መጽሐፍ ቅዱሳችን የሚናገር። በቁጥር እንኳን አልጠቀሰልንም እና በቁጥሩ እንኳን የጠቀሰልን ብዙ በሚል word ወይንም ደግሞ ቃል ነው የጠቀሰልን። ስለዚህ ብዙ ታምራት ነበር፣ ብዙ ድንቅ ነበር እንግዲህ በዛች ቤተክርስቲያን ውስጥ። እንግዲህ ወገኖቼ ወደ ማጠቃለያው ስንመጣ ዛሬ የተማርነው ከመቶ ሃያዎቹ ደቀ መዛሙርት የጸሎት ሕይወትና ያመኑት ሁሉ ከተባሉት ደግሞ የጌታ ተከታዮች ሕይወት ነው የተማርነው። የጸሎት ሕይወትና አገልግሎታቸው ተምረናል። የተማርነውም ደግሞ በዋናነት እንዴት ይጸልዩ እንደነበረና የጸሎት መልሳቸው ምን ይመስል እንደነበረ፣ ጸሎታቸው ፍሬ እንዳለው እንግዲህ ለመመልከት ነው የሞከርነው። የእግዚአብሔርን ስራ በዚህ ውስጥ እንግዲህ ተመልክተናል። ታላላቅ የሆኑ የእግዚአብሔር ስራዎች በዚች በጥንቷ ቤተክርስቲያን ውስጥ እንዴት እንደተገለጠ አይተናል። ምክንያቱም እንዴት እንደምትጸልይ ታውቃለች። እንደገና ደግሞ እንዴት እንደምትጸልይ ስለምታውቅ እግዚአብሔር ደግሞ ምላሿ የእግዚአብሔር ደግሞ ምላሽ ፈጣን እንደነበረ፣ እጅግ በጣም በጸሎት ሕይወቷ ፍሬያማ እንደነበረች እንግዲህ ከእግዚአብሔር ቃል ልንረዳ እንችላለን። እንግዲህ ውጤታማ የሆነችው ይቺ ቤተክርስቲያን በትጋት ስለጸለች፣ በየቀኑ ስለጸለየች፣ በልብ አንድነት ስለጸለየች እንደሆነ ነው እንግዲህ ከምዕራፍ 1ና 2 ላይ የእግዚአብሔርን ቃል የምንማረው። ወገኖቼ ሆይ በሚቀጥለው ሳምንት ምዕራፍ 3 እና ምዕራፍ 4ን በማንሳት እንደዚሁ ደግሞ የጸሎት ትምህርታችንን እንቀጥላለን። እግዚአብሔር ከምዕራፍ 3 እና 4 ደግሞ ያስተማረኝን ልክ እንደዚሁ በሚቀጥለው ሳምንት አካፍላችኋለሁ። እስከዛ ምዕራፍ 3 እና 4ን ሐዋርያት ሥራ መጽሐፍ እያነበባችሁት እያጠናችሁት እንድትቆዩ አሳስባችኋለሁ። በተረፈ እግዚአብሔር አምላክ አብዝቶ ሁላችሁንም ይባርክ። የሚቀጥለው ሳምንት እንገናኛለን። በጌታ በኢየሱስ ክርስቶስ ስም